ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ስሙ ይባረክ። ሃሌሉያ። የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር መልካምነትና የእግዚአብሔር ጥበቃ በሕይወት እንድንኖር ሁልጊዜ የሚያደርገን እርሱ ነውና ስለ ምሕረቱ፣ ስለ ጥበቃው፣ ስለ ፍቅሩ ሁሉ እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እንግዲህ ቅዱሱ የእግዚአብሔር መንፈስ እያስተማረን ያለው ጌታ ይባረክ። በተከታታይ የጀመርነው ሀሳባችን አማኞችና መንፈሳዊ ስልጣናቸው በሚል ሀሳብ የጀመርነውን topic ዛሬም እንቀጥላለን። እንግዲህ ስለ ስልጣን ምንነት አይተናል። ደግሞ ለዚህ ለስልጣናችን ማዕከሉ ምንጩ የሆነውን ሀሳብ ጀምረናል። ባለፈው እንደተመለከትነው መወለድ የሚለውን ሀሳብ፣ አዲስ ፍጥረት መሆን የሚለውን ሀሳብ አይተናል። ቀጥሎ ደግሞ ከክርስቶስ ጋር መነሳት የሚለውን ሀሳብ፣ የትንሣኤው ተካፋይ መሆናችንን ተመልክተናል። ዛሬ ደግሞ የምንቀጥለው የአማኞች መንፈሳዊ ስልጣን ምንጩ ሶስተኛው የምናየው ሀሳብ መቀመጥ የሚለውን ሀሳብ እናያለን። ከክርስቶስ ጋር በሰማያዊ ስፍራ መቀመጣችን ደግሞ ሌላው ስልጣናችንን ህጋዊ የሚያደርገውና የመንፈሳዊ ስልጣናችን ምንጩ ground ኣችን ይሄ እንደሆነ እንመለከታለን። ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7 የእግዚአብሔር ቃል ሲናገር እንደዚህ ይላል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኢየሱስ ጌታ ነው። ከእሱ ጋር joint አድርጎ አስቀመጠን ማለት ነው። ጌታ ይባረክ። በ heavenly sphere ላይ አስቀመጠን ከክርስቶስ ጋር ነው የሚለው። ጌታ ይባረክ። እንግዲህ በዚህ ክፍል የምንመለከተው እንግዲህ ሌላው ዋነኛ የአማኞች የመንፈሳዊ ስልጣን ምንጩ ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ የመቀመጣችን ሚስጥር እንደሆነ በዚህ ክፍል እንረዳለን። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን እንደሚነግረን ክርስቶስ በሰማያዊ ስፍራ በአብ ቀኝ በሚቀመጥበት ጊዜ ወይም በአብ ቀኝ ሲቀመጥ እኛም ደግሞ ከክርስቶስ ጋር በሰማያዊ ስፍራ አብረን ከእሱ ጋር እንደተቀመጥን የእግዚአብሔር ቃል ይነግረናል። ክርስቶስ ስለ ኃጢአታችን ሞቶ፣ የኃጢአታችንን ዋጋ ከፍሎ፣ የኃጢአታችንን ዕዳ ከፍሎ፣ በመስቀል ሞት ዕዳችንን ከከፈለ በኋላ ሞትን፣ ኃጢአትን ድል በመንሳት፣ ሰይጣንን ድል በመንሳት በአባቱ ቀኝ እንደተቀመጠ የእግዚአብሔር ቃል ይነግረናል። ስለዚህ በአባቱ ቀኝ በሚቀመጥበት ጊዜ ደግሞ በእርሱ ያመኑት ደግሞ አማኞች ከእርሱ ጋር የዚህ ድል ወራሽ፣ የዚህ ድል ተጠቃሚ በመሆን አብረው ከእሱ ጋር positionally in spirit realm እንደተቀመጡ መጽሐፍ ቅዱሳችን ይነግረናል። ሐዋርያው ጳውሎስ በኤፌሶን ደብዳቤ ላይ በኤፌሶን ከተማ ለሚኖሩት ቅዱሳን ወይም በኤፌሶን ለሚኖሩት በጻፈላቸው መልእክቱ ላይ ሊላቸው የፈለገው ነገር ወደፊት ትቀመጣላችሁ በተስፋ ጠብቁ ሳይሆን ያላቸው፣ አሁን በዚህ ሰዓት ላይ በክርስቶስ ኢየሱስ በማመናቸው አማካኝነት በአብ ቀኝ እንደሆኑ እንደተቀመጡ ነው የሚነግራቸው። ይህ ቀኝ የሚለው እንግዲህ ስልጣንን ወካይ የሆነ ሀሳብ እንዳለው የእግዚአብሔርን ቃል ስናጠናና የቃሉን ፍቺ ስንመለከት እንረዳለን። ኢየሱስ ጌታ። ስለዚህ አማኞች በሰማያዊ ስፍራ ከመቀመጣቸው የተነሳ አሁን ባለስልጣኖች ናቸው። ያንን ደግሞ ስልጣናቸውን መጠቀም የሚችሉበት ህጋዊነት አላቸው ማለት ነው። ክርስቶስ ሲነሳና ወደ አባቱ አርጎ በአባቱ ቀኝ በሚቀመጥበት ጊዜ አማኞችም ከእሱ ጋር አብረው positionally ምን አድርገዋል? ተቀምጠናል ነው የእግዚአብሔር ቃል ብሎ የሚነግረን። ሰይጣን ይህንን ሚስጥር፣ ይህንን እውነት እንድንረዳ፣ እንድናውቅ፣ እንዲገለጥልን፣ እንድናስተውል ስለማይፈልግ በብርቱ አማኞችን በዚህ አቅጣጫ ይዋጋናል። ለምንድን ነው እሱ የሚዋጋ? የዚህ ሚስጥር መረዳትና እውቀት መገለጡ እንዳይኖረን ነው። ጳውሎስ ደግሞ በኤፌሶን ደብዳቤ ላይ ስትመለከቱ አማኞች ይህንን የቅዱሳን ርስት ባለጠግነትን ሚስጥር እንዲረዱ የጥበብን የመገለጥ መንፈስን እግዚአብሔር እንዲሰጣቸው፣ የጥበብና የመገለጥ መንፈስ ተካፋዮች እንዲሆኑ በጸሎቱ ሲደግፋቸው፣ በጸሎቱ ሲያግዛቸው ኤፌሶን ላይ የእግዚአብሔር ቃል ይነግረናል። ኤፌሶን ምዕራፍ 1 ከቁጥር 17 እስከ ቁጥር 19 ላይ የእግዚአብሔርን ቃል ስናነብ እንደዚህ ብሎ ይለናል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ።
ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ ኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ብሎ ይላቸዋል። ኢየሱስ ጌታ ነው። ስለዚህ ጸሎቱ ያስፈለገበት ምክንያት ይሄ ታላቅ ዕድል፣ ይሄ ታላቅ ሚስጥር በአእምሮ መረዳት ስለማይቻል፣ በአእምሮ መገንዘብ ስለማይቻል፣ መንፈሳዊ መገለጥን ስለሚጠይቅ፣ መንፈሳዊ መገለጥ ስለሚያስፈልገው፣ ይህን ሚስጥር ስጋዊ አእምሮአችን የመረዳት ችሎታ ስለሌለው መገለጥ ያስፈልገናል። መንፈሳዊ መገለጥ፣ መንፈሳዊ መረዳት ያስፈልገናል ማለት ነው። ለዚህ ነው ጸሎት ያስፈልግ፣ መጸለይ አለብን። ይሄ የኃይሉ ታላቅነት በትንሣኤው ያገኘ ነው፣ በመወለድ ያገኘ ነው፣ የትንሣኤው ተካፋይ በመሆን ያገኘ ነው እና ደግሞ በመቀመጣችን ውስጥ ያለንን ስልጣናችንን በደንብ እንዲገባን፣ እንድንረዳው፣ እንድናውቀው፣ እንድናስተውለው የጥበብ የመገለጥ መንፈስ እንዲበዛል፣ በጥበብና በመገለጥ መንፈስ እንድንሞላ፣ ዕለት ዕለት በዚህ የጥበብና የመገለጥ መንፈስ ሙላት ውስጥ እንድንሆን መጸለይ ያለብን ለዚህ ነው። ኢየሱስ ክርስቶስ ጌታ። ጳውሎስ ኤፌሶኖች ይሄንን ትልቅ ዕድል እንዲረዱ በጸሎቱም ጭምር እንዲገልጥላቸው፣ እግዚአብሔር መገለጡን እንዲያገኙ፣ አይናቸው እንዲበራ፣ አይናቸው እንዲከፈት፣ enlightened እንዲሆኑ ይጸልይላቸዋል። በመቀጠል ከቁጥር 18 ጀምሮ እንደዛ ይላል። ይህም የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ብሎ ይላል። ኢየሱስ ጌታ። So በዚህ ክፍል ውስጥ ጸሐፊው ጳውሎስ እያለ ያለው ቤተ ክርስቲያን ወይንም ደግሞ በቤተ ክርስቲያን ያሉ አማኞች የክርስቶስ አካል ሲሆኑ ክርስቶስ ደግሞ የአካሏ ምንድን ነው? እሱ ራስ ነው ይላል። በዚህ ራስ በሆነባት አካል ውስጥ ያሉ አማኞች ደግሞ ይህንን የተካፈሉትን የራሱን ስልጣን ተጠቃሚ የሚያደርጋቸው እውቀትና መገለጥ ስለሚያስፈልጋቸው፣ ብርሃን ስለሚያስፈልጋቸው የዛን መገለጥና ብርሃን እንዲያገኙ እንደሚጸልይላቸው እንመለከታለን። እንግዲህ የአማኞች የስልጣን መሰረቱ፣ የአማኞች የስልጣኑ ምንጭና ማዕከሉ ራስ የሆነው ክርስቶስ በአብ ቀኝ ስለተቀመጠ አካሉ የሆነችው ቤተክርስቲያንና በቤተክርስቲያን ያሉ ደግሞ አማኞች ደግሞ በአብ ቀኝ የመቀመጣቸው ምስጢር እንደሆነ እንረዳለን። ኢየሱስ ጌታ። በተለይ ከሁሉ የሚበልጠው ኃይሉ የተባለው ኃይል ያደረገውን በዚህ ክፍል ላይ ጳውሎስ ሲገልጥ ስንመለከት ክርስቶስን ከሙታን የማስነሳት ኃይል እንደነበረ፣ ከአለቅነት ከስልጣንና ከኃይላት በላይ የሚያደርግ ኃይል እንደሆነ፣ ከስም ሁሉ በላይ የሆነን ስም የሰጠ ኃይል እንደሆነ፣ በቀኙ ያስቀመጠው ኃይል እንደሆነ፣ ሁሉን ከእግሩ በታች ያስገዛለት ኃይል እንደሆነ፣ የቤተ ክርስቲያን ራስ ያደረገው ኃይል እንደሆነና ቤተ ክርስቲያን ደግሞ አካሉ ያደረጋት ኃይል እንደሆነ በዚህ ክፍል ላይ ጳውሎስ ይነግረናል። ይህንን ኃይል በምንረዳበት ጊዜ በዚህ ኃይል አማካኝነት በአብ ቀኝ በመቀመጣችን ያ በአብ ቀኝ መቀመጣችን ውስጥ ያለው የተገለጠው ኃይል ደግሞ ስልጣናችንን በዛው ኃይል መጠን በዚህ ምድር ላይ እንድንጠቀምና እንድንገልጥ ያስችለናል ማለት ነው። ኢየሱስ ጌታ ነው። ቤተ ክርስቲያን እና በቤተ ክርስቲያን ደግሞ ያሉ አማኞች ይህንን የኃይሉን ታላቅነት ማወቃቸው፣ የዚህን የኃይሉን ታላቅነት የመረዳታቸው ነው እንግዲህ የስልጣናቸው መሰረት፣ የስልጣናቸው ተጠቃሚነት፣ የስልጣናቸው አስተማማኝነት ያለውና ይህንን እውነት በመረዳት ነው የዚህ ስልጣን ተጠቃሚ እንዲሆኑ የሚያደርጋቸው ማለት ነው። Praise God። ኢየሱስ ጌታ ነው። ትልቁ የሰይጣን ውጊያ፣ ሁል ጊዜ ትልቁ የሰይጣን focus አማኞች ይህንን እንዳያውቁ፣ አማኞች በዚህ እውቀትና መገለጥ ውስጥ እንዳይሆኑ፣ የስልጣናቸውም ደግሞ ተጠቃሚ እንዳይሆኑ፣ ተሸናፊ ተጠቂ ሕይወት እንዲመሩ ማድረግ ነው። ሁል ጊዜ ሰይጣን ትኩረትና ጥቃቱ የሚያነጣጥረው። ሰይጣንና ተከታዮቹ የኢየሱስን መነሳት ማረግ በእጅጉ እንደተቃወሙ የእግዚአብሔር ቃል ይነግረናል። ግን ከኃይሉ ታላቅነት የተነሳ ክርስቶስ አካሉንና ቤተክርስቲያኑን ይዞ በአብ ቀኝ ደግሞ እንደተቀመጠ የእግዚአብሔር ቃል ያረጋግጥልናል። ኢየሱስ ክርስቶስ ጌታ ነው። በዚህ በቆላሲያስ ደብዳቤ ላይ ሐዋርያ ጳውሎስ ሲናገር ምን ይላል? በእርሱ ቆላሲያስ ምዕራፍ 2 ከቁጥር 19፣ sorry፣ ከቁጥር 9 እስከ 15 ላይ ስንመለከት ምን ይላል? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለአለቅነትና ለስልጣናት ሙሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ኢየሱስ ጌታ ነው። So በእነዚህ ቁጥሮች ውስጥ በእርሱ፣ ከእርሱ የሚሉ ቃላት በተደጋጋሚ ከአምስት ጊዜ ባላነሰ በዚህ ክፍል ላይ ተጠቅሰው እናገኛለን። ስለዚህ እነዚህ የተጠቀሱት ደግሞ ሀሳቦችን ስትመለከቱ በእርሱና ከእርሱ ብሎ ሲል በክርስቶስ አማካኝነት ክርስቶስ በሰራውና በክርስቶስ በኩል የሆነውን እኛም ደግሞ በክርስቶስ በኩል የሆነውን የሚያመለክት ቃል ነው። ማዕከሉ፣ መሰረቱ፣ focus ኡ ክርስቶስ መሆኑን በዚህ ክፍል ላይ እንረዳለን። ከዚህ ጋር በተያያዥ የምንመለከተው ደግሞ በክርስቶስ ያ የሆነውና በክርስቶስ የተደረገውን ነገር አመልካች የሆነው ቃል ባሻገር ደግሞ በአላፊ ጊዜ ደግሞ ያስቀመጣቸውን ደግሞ ነገሮች ስንመለከት ተሞልታችኋል ብሎ ይነግረናል። ተገረዛችሁ ብሎ ይለናል። ተቀበራችሁ ብሎ ይለናል። ተነሳችሁ ብሎ ይለናል። ሰጣችሁ ብሎ ይለናል። ይቅር አላችሁ ብሎ ይናገራል። ኢየሱስ ጌታ። ይሄ የሚያሳየን ስልጣናችን ገና የምንቀበለው፣ ገና ወደፊት የምናገኘው፣ በተስፋ የምንጠብቀው ሳይሆን ክርስቶስ ሲነሳ በክርስቶስ መነሳት አማካኝነት አሁን እኛ ባለስልጣኖች መሆናችንን፣ የዚህ ስልጣን ተካፋዮች መሆናችንን፣ ይሄ ስልጣን እንዳለንና በስልጣናችን ተጠቃሚ ልንሆን እንደሚገባ የሚያሳይ ቃል ነው። በአጠቃላይ በሞቱ እና በትንሣኤው በአብ ቀኝ በመቀመጡ ምክንያት ዛሬም አማኞች በክርስቶስ ኢየሱስ ያመንን እኛ ምን ሆነናል? የዚህ ስልጣን ባለቤቶች ሆነናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። So በእግዚአብሔር ልብ ውስጥ ኢየሱስን ከሙታን ሲያስነሳው አካል የሆነችው ቤተክርስቲያን፣ በአካል ውስጥ ያለነው እኛም ከእርሱ ጋር መነሳታችን በእግዚአብሔር ልብ ውስጥ ያለ ሲሆን፣ ይህም ደግሞ ኢየሱስ ክርስቶስ ሲነሳ በክርስቶስ ኢየሱስ መነሳት አማካኝነት ይሄ በትንሣኤው አማካኝነት የሆነው ነገር አብረን ከሱ ተነስቶ በሚቀመጥበት ጊዜ እኛም በመቀመጥ የዚህ ህይወት ተካፋይ መሆናችንን ያመለክተናል። ኢየሱስ ጌታ። So በደንብ ማስተዋል፣ መረዳት፣ መገንዘብ ያለብን ሚስጥር አካልና ራስን ልንነጣጥላቸው አንችልም። ስለዚህ አካሉ ቤተክርስቲያንና ራሷ ክርስቶስ ኢየሱስ ስለማይነጣጠሉ ራሷ ክርስቶስ የሆነው ሁሉ አካሉ የሆነችው ቤተክርስቲያን የሆነችው ነው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ባለፈው እንዳልኩት እናንተም የክርስቶስ አካል ናችሁ ነው የሚለው። እያንዳንዳችሁም ደግሞ በአካል ውስጥ ብልቶች ናችሁ ይላል። ከጌታ ጋር የሚተባበር አንድ መንፈስ ነው ስለሚል ከክርስቶስ ጋር ተባባሪዎች በምንሆንበት ጊዜ ክርስቶስ ተነስቶ በአብ ቀኝ ሲቀመጥ እኛም አብረን በእሱ አማካኝነት የአሸናፊነት የድል አድራጊነት ህይወት ተካፋይ የምንሆንበትንና የስልጣናችን ተጠቃሚ የሚያደርገንን፣ ህጋዊ የሚያደርገንን ብቃትን ተቀዳጅተናል፣ ተጎናጽፈናል ማለት ነው። ኢየሱስ ክርስቶስ ያድናል። ስለዚህ ባለፈው እንደተመለከትነው የስልጣናችን ህጋዊነት በመወለድ ይጀምራል። የስልጣናችን ህጋዊነት በመካፈል ወይም የትንሣኤው ተካፋይ በመሆን በመነሳት ይቀጥላል። ደግሞ በመቀመጥ ደግሞ እንደዚሁ ይጸናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተሰጠን ይሄ ስልጣን ህጋዊ ሆኖ እንዲሰራ እንግዲህ የሚያደርገው ዋናው ማዕከላችን ደግሞ ከክርስቶስ ጋር ተነስተን በአብ ቀኝ መቀመጣችን ነው ማለት ነው። ጌታ ይመስገን። Positionally የተቀመጥንበት ያለንበት ቦታችን አሁን ያለንበትን ደግሞ ቦታና ስፍራ የመግዛትና ስልጣናችንን የመግለጥ አቅማችንን ገላጭ ነው ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። ከዚህ ቃል የተነሳ በጌታ በኢየሱስ ክርስቶስ ስም ማሸነፍና ስልጣናችንን መግለጥ ሆኖልናል። Praise God። ኢየሱስ ያድናል።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግ እንዲሁም comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።